ዛሬ ከ12ኛ ክፍለ ዘመን ከአፄ ይኩኖ አምላክ ጀምሮ እግዚአብሔር ይመለክባት የነበረች የ907 ዓመት የዕድሜ ባለጸጋ የሆነች አንጋፋ ቤተ መቅደስ የምትገኝበት፣ በቦታው ለማመን የሚከብዱ ታላላቅ ታምራት የተፈጸሙበትና በአንድ ቅዱስ አባት ምልጃ በእግዚአብሔር ታምር 30 ግመሎች በአንድ መርፌ ቀዳዳ የሾለኩባት ቅድስት ቦታን ለማየት ጉዞ ጀምሬያለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ ከቆያችሁ ይህች ቅድስት ቦታ የት እንደምትገኝ አሳያችኋለሁ። በመቶዎች ዕድሜ ያስቆጠሩ ንዋያተ ቅድሳትንና ስዕላትን ከምንጫቸው ለማየት የሚሻ በቀጥታ ከጣና ገዳማት መካከል አንዷ ወደ ሆነችው ወደ ደብረ ማርያም ገዳም ቢያቀና ነፍሱ ሐሴትን ታደርጋለች። የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን፣ አሁን የምገኘው ደብረ ማርያም ነው። ደብረ ማርያም በባህር ዳር ሀገረ ስብከት በጣና ገዳማት መካከል ያለች ታላቅ ገዳም ነች። ከአባቶቻችን ከእናቶቻችን እንደዚሁም የገዳሟን ታሪክ ያለችበትን ሁኔታ እንሰማለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ።
መላከ ፀሐይ ቆሞስ አባ ገብረ ስላሴ አለም እባላለሁ። የዚች ታላቅ ባለብዙ ታሪክ የሆነችው ጣና ሐይቅ ደብረ ማርያም ገዳም ዋና አስተዳዳሪ ነኝ።
እንደው እስቲ ስለ ገዳሟ ጥቂት ነገር ይንገሩን እስኪ እባክዎ፣ ወደ ኋላ መለስ አድርገው።
ገዳመ ደብረ ማርያም የተመሰረተው ዘመን በ12ኛው ክፍለ ዘመን በአፄ ይኩኖ አምላክ ዘመነ መንግስት 907 ዓመት ያላት ናት። ሰባኪው አቡነ ታዲዎስ። አቡነ ታዲዎስ የመጡበት ሀገር ዘሀገረ ቡልጋ ሰሜን ሸዋ ነው።
ታላቁ ጻድቅ አቡነ ታዲዮስ የአቡነ ተክለ ሃይማኖት ያጎት ልጅ ናቸው ይባላልና እኒህ ታላቅ አባት አቡነ ተክለ ሃይማኖትን 30 ዓመት ይበልጣሉ። በምነና ደግሞ አቡነ ተክለ ሃይማኖት እሳቸውን በልጠዋቸው የቆብ አባት ሆነዋቸዋል ማለት ነው። እኒህ አባት ይህንን ገዳም ሲመሰርቱ በእግዚአብሔር ፈቃድ ታዝዘው ከአቡነ ተክለ ሃይማኖት ገዳም አቡነ ተክለ ሃይማኖትን በረድነት ሲያገለግሉ ቆይተው መጨረሻ ይሄ ቦታ ክፍል አንተ አይደለም፣ ስምህ የሚጠራበት፣ ክብር የምታገኝበት፣ ቤተ መቅደሴን የምታነጽበት ቦታ ምድረ ጸቆን የሚባል ቦታ አንዲት ጣና ደሴት ላይ ያለ እዚያ ቦታ ነው ተብለው ተነስተው ወደዚች ቦታ ለመምጣት ተገደዋል ማለት ነው።
ቦታዋ በዚህኛው አባይ መለያያ ግሽ አባይ የሚባለው አባይ ወደ ከጣና ወጥቶ የሚሄድባት፣ በምዕራብ በኩል ጣና ያለበት፣ በደቡብ በኩል አሁንም አባይና ጣና የሚለያይበት ቦታ ላይ ትገኛለች። ያም ሆኖ የህዝብ ፍሰቷ በውስጥ ላይ የሚገኙት አሁን ላይ እስከ 50 ይደርሳሉ ብለው እንትን ይላሉ። 50 አባወራ። በዛን ዘመን ሲመሰረት ከጣና ቂርቆስ ቀጥላ ጣና ሐይቅ ደብረ ማርያም ነው የተመሰረተችው። አዎ።
ጻድቁ አባታችን አቡነ ታዲዮስ ወደዚህ ከመጡ በኋላ ብዙ ታምራቶችን አድርገዋል። እንደው ገለጥ እያደረጉልን እስኪ።
እንግዲህ ይህች ገዳም ስትመሰረት አካባቢው አሕዛብ የበዙበት፣ ጣዖት አምላኪዎች የበዙበት፣ ቤተ ክርስቲያን በአካባቢ ካለመኖሩ የተነሳ ክርስቲያኖችም የሌሉበት አካባቢ ነበረ። ሀገረ ገዡ መዊጥ ይባላል። ታማሚ የሚያንፈራግጠው የሚጥለው አረፋ የሚያስደፍቀው ልጅ ነበራቸው።
ልጁም ወሳ ይባላል። አዎ፣ እሱ ሲሞት ልመንልህ አመንሁ በዘነበብኩ አመንሁ በዘነበብኩ አምኛለሁና እንግዲህ ካንተ አልወጣም፣ ይህን ሙት አንሳልኝ ብሎ ንጉሱ ያን ሙት በመስቀላቸው መስቀሏም አለች።
መስቀሏ አለች።
አለች አለች፣ ሙዚየም ቤት አለች። ቢባረኩ ሞሳ ተነስቷል። ደጋግሞ ደጋግሞ ወደ 30 ምናምን ሙት አንስተዋል።
የአካባቢው ማህበረሰብ ያው እምነቱ ሌላ ስለሆነ በክርስቶስ እምነት ስለማያምን ምትሃት ነው፣ በምትሃት ነው እንዲህ ሊያደርግ የቻለ እንጂ እኛ ከኛ እምነት የተለየ ሌላ እምነት የለም በማለት አናምንም ብለው የጠየቋቸው ጥያቄ ነበረ አቡነ ታዲዮስን። የእናንተ ሃይማኖት እምነት ካላችሁ ግመል በመርፌ ቀዳዳ ማውጣት ትችላላችሁ ይላል። ስለዚህ ግመሎችን በመርፌ ቀዳዳ አስወጥተህ አሳየንና በአንተ ሃይማኖት እንመን ብለው ጥያቄ አቀረቡላቸው። መጨረሻ አቡነ ታዲዮስ መርፌውንም እንዲያመጣ አደረጉ፣ ግመሎችንም እንዲያመጣ አደረጉ። እዚች አሁን ከተቀመጥንባት ቦታ ላይ በመስቀላቸው አማትበው በጌታዬ በኢየሱስ ክርስቶስ ስም እለፉ ብለው 30 ግመሎችን በአንድ መርፌ ቀዳዳ አሾልከዋል ማለት ነው።
ቤተክርስቲያኗ እድሳት ምን ያክል ጊዜ ሆናት?
ቤተክርስቲያኗ እድሳት በአንድ ዓመት ውስጥ ነው እንትን ያልን ያለቀው።
የሳር ክዳን እንደነበረ ሰምቻለሁ። ወደ ቆርቆሮ የተተካው እንዴት ነበረ?
እንደሚታወቀው ይህች ቤተክርስቲያን አባቶች ሳር ከፍካፊ ታዋቂ እንትን እያደረጉ ጣራውን በቆዳ ነው ወጥረውትና እንትን ብለውት የነበረ ማለት ነው። በዛ ልክ እያደረጉ በሳር እየከፈከፉ ፍሳሽ ሲመጣ አሁንም በየጊዜው እየከፈከፉ እንትን ሲል ዘመኑን እንትን ሲባል አጋጣሚ እንግዲህ ዘመኑ ሲረቅ ወደ ቆርቆሮ ተቀየረ።
እዚህ የምናያቸው ቅዱሳት ስዕላት ያን ጊዜ የነበሩ ናቸው ወይስ እንደ አዲስ ተስለው ነው?
የዚህኛው ውስጥ ድሮ እንደቆየ ነው። እድሳት አላደረግንም።
ይህ የምታዩት ጽሁፍ የግዕዝ ጽሁፍ አብሮ የመጣ ግዕዝ ጽሁፍ ነው።
ይሄ
የድሮ ነው። አሁን ይሄ አዎ፣ ይሄ ጥንቱ ነው። አዎ፣ እነዚህን እንደ ቅርስ ማለት ነው ለማሳየት ጭቃ ወይም ስዕል አልሆነበትም ማለት ነው። ምክንያቱም የድሮውን እንዲታይ ማለት ነው።
እዚህ ገዳም ከመጡ ምን ያክል ጊዜ ወቶ ነው?
እኔ አያቴ አባቴም ቄስ ናቸው። ከሳቸው የወረስኩት ነው። ይሄ አያቴ አባ ይግዛው ይባላሉ። እችም ቤተ ክርስቲያን ጠብቀው 3 ዓመት የቆዩ ናቸው።
የእርሶ አያት?
የእኔ አያት፣ የእናቴ አባት።
በጣም ይገርማል። እሺ።
እዚያ እሳቸው ሲሞቱ አጎቴ መምህር ገብረ ኪሮስ ይባላሉ። የእናቴ ትልቅ ወንድም እሳቸው ሲያገለግሉ እሳቸው ሲያርፉ እኔ ተተካሁኝ። እና ሲወርድ ሲዋረድ አያት ቅማንቴች ቤተ ክርስቲያን ሲያገለግሉ ነው የሚኖሩ።
እርሶ አሁን ስንት ዓመት ሆኖት?
እኔ በ4 ዓመተ ምህረት ጥር 23 ነው የተወለድኩ። ወደ 93 ነኝ።
እሰይ እሰይ እሰይ፣ እድሜ ይስጥልን፣ ከዚህ በላይ እድሜ ይስጥልን አባታችን።
እና ያው ዙሪያውን እንግዲህ ይሄ እነዚህ 12 ናቸው አምዶች በ12 ሐዋርያት ምሳሌ ማለት ነው። ቤተ መቅደሱም እንደዚሁ አራት መቃን አለው፣ አራት ወንጌላውያን ምሳሌ ማለት ነው። ይሄ አሁን የተሰራ ነው። የተሰራውም ቅርስነቱ እንደያዘ እንደተጠበቀ ማለት ነው። ቅርሱ እንደተጠበቀ ሰፍቷል።
ራሱ ያው
ጠባብ ነበረ፣ ስፋት ሰጠነዋል፣ ስፋት አግኝቷል ማለት ነው። አዎ። ድንጋዩ መጣም ከእስራኤል ሀገር ነው የሚባለው። እንደሚሰንሳ በታሪክ ጻድቁ አቡነ ታዴዎስ አባታችን ከዚያ ነው የመጡት። የመጣውን በአህያ ነው እየተጫነ ይላል። እዚያ ጨረጨራ ማዶ ማለት ነው። በዚያ ወፍር ቤቱ ላይ አህያውን ድንጋይ ይዞ ያው ይጮሃል። ሲጮህ ከዚህ ያሉ አባቶች ድምፁን በመስማት በዘመናዊ ስልጣኔ ሳይኖር በደንገል ማለት ነው በታንኳ እያመላለሱ ነው እንግዲህ ቤተክርስቲያን በ12ኛው መቶ ክፍለ ዘመን በአጼ ይኩኖ አምላክ ዘመነ መንግስት እንግዲህ ጻድቁ አቡነ ታዴዎስ ናቸው እንግዲህ ይህንን ገዳም ያሰሩት ማለት ነው። እና እዚህ ግዕዝ ጽሑፍ አለው። ከዚህ የቤተክርስቲያኑ ደግሞ ዲዛይን አለው። ይሄ የምታየው ማለት ዲዛይኑ ቤተ መቅደሱ ስዕል ተሳለ እንጂ እንዳለ ነው፣ አልተነካ አልታደሰ ማለት ነው። በዛን ዘመን በጻድቁ በአቡነ ታዴዎስ የተሰራ የተመሰረተ ቤተ መቅደስ ነው ማለት ነው፣ እንደምታዩት ማለት ነው።
ገዳሟን መስርተው ደግሞ ቤተ ክርስቲያኗ የምትገለገልባት ከነገስታትም ሆነ ከወዘተ ከሚገኙት አልባሳትን እንትን በማለት ያገቡት በአፄ ዮሐንስ ዘመነ መንግስት የገባ ዝምዝም ቀሚስ በዚያን ጊዜ የነበሩ አልባሳቶች ገዳሟ ስትገለገልበት የቆየች መሆኑ ይገልጻል። የመሰረቱት አባት አቡነ ታዴዎስ እኒህ ናቸው።
እሳቸው ሲመጡ ታቦቱን ይዘው እንደመጡ ገልጸውልናል። አሁን ያለው ሁኔታ እንዴት ነው የገዳሟ ኑሮ?
እቺ ገዳም በቱሪስት ተመዝግባ ለጉብኝት ክፍት ሆና ለጉብኝት እስከምትበቃ ድረስ በቁፋሮ ነው የሚተዳደር የነበረ። የምትገለገለውም አንዳንድ አባቶችን መሬት እየሰጡ ምናምን ከሌላው ቦታ እየመጡ እዚሁም ተወላጆች ትንሽ ትንሽ መሬት እየቆረጡ እየሰጧቸው በዚያ ነበረ በርስት የሚተዳደር የነበረ። ገዳሙ ለጉብኝት ከበቃ በኋላ ግን ቱሪስት እየመጣ ይችን ገዳም ይጎበኛት ስለነበረ የምትተዳደረው ከጎብኚዎች በሚገኘው በረከት ነበረ።
ምን ያክል ሰራተኞች አገልጋዮች አሉ? አሁን
አገልጋዮች ከ43 በላይ አገልጋይ ነው ያለው። ከ10 በላይ ደግሞ በጡረታ የአልጋ ቁራኛ ሆነው የተቀመጡም አሉ።
ቄስ ጌጡ መኮንን እባላለሁኝ። ከዚችው ገዳም ከዲቁና እስካሁን ድረስ ሳገለግልባት የኖርሁ ናትኝ። ድንጋ ተንተርሰው ጤዛ ልሰው ድምፀ አራዊቱን ሁሉ ታግሰው ለትውልድ አስረክበው ነው ያለፉት አባቶች ማለት ነው።
አሁን እዚህ ቦታ ላይ ብዙ እናቶች አሉ። አሁን ወደ ጸበል ሄደው ነው። ብዙ አባቶች እናቶች ደግሞ አልጋ ላይ የተኙ አሉ።
ከዚህ እንግዲህ የሚገኙት መጻሕፍቶች እንግዲህ በነጭ ወረቀት ሳይሆን በብራና የተሰሩ የተጻፉ ናቸው። እዚህ የምታዩቸው በአስራ 615 ዓመተ ምህረት የተሳለች የእመቤታችን ስዕል እንደነዚህ ያለ።
አሁን እነዚህን 43 ሰራተኛ ከጎብኚዎች ለሚገኘው ገቢ ብቻ እንደሚተዳደሩ አጫውተውናል። አሁን ባለው ሁኔታ ደግሞ ሀገራችን ሁኔታ በተለይ በዚህ አካባቢ ያለው የሰላሙ ሁኔታ ትንሽዬ ተስተካከል እንዳልሆነ እናውቃለን። እንዴት ነው? ሌላ የተለየ የገቢ ምንጭ አላችሁ? እያስቀጠላችሁበት ያላችሁት መንገድ አለ?
ከሩቅ የሚመጡ ጎብኚዎች ሙሉ በሙሉ በሚባል ደረጃ ቆመዋል። ከዛ በፊት የሚተዳደረው ሁሉም የቤተ ክርስቲያኗ ሰራተኛ ወይም አገልጋይ ከዚያ በሚገኘው በረከት ነበር ብያለሁ ቅድም። አሁን አሁን ግን ጎብኙ ስለቀረ ገዳሟ ምንም የገቢ ፍሰት ስለሌላት አሁን ባለንበት ሰዓት የኢኮኖሚ ድቀት ደርሶባት
አገሩ ያው ሰላም ሳለ እኔ እንኳን 30 ዓመት ሳስጎበኛት ቱሪስቱ ቀጽሮን ይሞላው ነበር እና በዛን ጊዜ እርዳታ ነበራት። ዛሬ ግን የሰው እጅ አይታ ነው የምታድግ፣ ምንም የላትም።
መሸለ ኪዳን ጠባለ ቁርባን ነበር ካህናት የሚሉ እንጂ አድዋማ ዘውና እርፍ በሬ ጠምደው የሚያርሱበት ጊዜም አልነበረም ነበረ። ግን ደግሞ ከችግሩ አንጻር የተነሳ ያው አድዋማ ዘን የድንች ልማት እያለማን የማንጎ ልማት እያለማን ያው እንገኛለን። ያም ውጤት የለውም።
ይሄ የምታዩት እንግዲህ አዋጅ መንገሪያ ነው። ከሸክላ የተሰራ ነጋሪት ይባላል። የድሮ ነገስታቶች ይህንን መጥተው ስብሰባ ያደርጉ ነበር ማለት ነው። ይህ የምታዩት እንግዲህ ከዚህ የዋንዛ ከበሮ ጥንታዊ ነው መቼም እንደ ቅርጽ የተቀመጠ ነው። ወደዚህ ስንመለስ እንግዲህ የምታዩቸው እነዚህ መስቀሎች ናቸው። ከእንጨት ከናይስ የተሰሩ መስቀሎች ናቸው። በተለያየ ዘመን ያገለገሉ ናቸው።
ሌላ ምንም የገቢ ምንጭ የምታገኝበት መስመር
ምንም የላትም፣ ምንም የላትም። የሰው እጅ አይታ ነው። ምንም የላትም። ልትዘጋ ትንሽ ናት የቀራት። ካህናት በችግር ነው ያሉ።
እዚህ ቦታ ላይ በመሰረቱ የሰራተኞች ደሞዝ አይደለም የሚባለው፣ አበል ነው የሚባለው። ከፍተኛ የሚባለው የሰራተኛ ደሞዝ ትልቁ የቆየው ሰራተኛ ተብሎ የሚበላው ደሞዝ 5000 ብር ነው። አነስተኛ የሚባለው ደግሞ 1000 እስከ 1000 ድረስ የሚከፈለው ሰው አለ። ያም ደግሞ በእለቱ የሚከፈል ወይንም በወቅቱ የሚከፈል ጠፍቶ አሳልፈን አጠራቅመን ከዚህ ወር ወደዚያኛው ወር ወስደን በሁለተኛው ከአንድ ወር ከሁለት ሳምንት ወስደን ነው ደሞዝ የምንከፍለው እኛ። እና በጣም ገዳሟ ችግር ላይ ትገኛለች በዚህ ደረጃ።
ስንት ቤተሰብ አሉት?
ከባለቤቴ ጋራ 8 ነን። 6 ልጆች አሉኝ።
ምን ያክል ነው እንደው ደሞዙ?
እኔ አሁን እነዚህ ልጆችና እነዚህን ቤተሰቦች ማስተዳድረው 5000 ብር ተቀብዬ ነው ከሽ ገዳም ማስተዳድረው። አሁን ልጆቻችን እንዳናስተምር በምን እናስተምራቸው? የጎረቤቶቻችን ልጆች የግል ትምህርት ቤት እየሄዱ የኛ ልጆች ከቤት ላይ ነው ዝም ብለው ታቁረው የሚውሉት።
ልዩ ስሙ ጨረጨራ ግድብ ተብሎ ከሚጠራው አካባቢ የገዳሟ ሰፊ መሬት አላት።
ምን ግድብ ነው ያላችሁ?
ጨረጨራ ማነው? ጨረጨራ ግድብ ይባላል።
ድልድይ ነው በላይኛው
በላይ ድልድይ ያለው።
ስለዚህ የሞላ ጊዜ አይሻገርም ማለት ነው።
በዚህ ላይ አያሻገርም። ሌላ አሉ በዚህኛው ሌላ ሞፈር ቤት እንግዲህ እዚህ ነው ያለው የማርያም
ሞፈር ቤት ማለት እንትን የሚደረግበት ልማት የሚሰራበት
እንግዲህ አሁን በገዳም ሞፈር ቤት ነው።
አዎ
አትክልት ተተክሎባት ማንጎ በማንጎ ተሸፍናለች። ነገር ግን
በወደቀ ግንድ ምሳር ይበዛበታል እንደሚባለው ሁሉ ጥንታዊትና ታሪካዊት ገዳም ላይ ወራሪ በዛብን።
ይሄ አጠቃላይ እስከ ዘንዘልማ ድረስ የገዳሟ ነበረ በርስትነት ማለት ነው። በሞፈር ቤትነት የምትጠቀመው።
በውሃ ተበልተው ውሃ እየሄዱ ያለሙትን ያቆዩትን ቦታ ደግሞ ያችን ወስደውብናል። አሁን እያለቅስን በጣም እያዝን ነው። ወዴት እንድረስ? ሰው ይጨመርለታል እንጂ ይወሰድበታል።
ምናልባት ለሕዝበ ክርስቲያኑ ማስተላለፍ የሚፈልጉት መልእክት ካለ እባክዎ በመጨረሻ እድል ልስጥ።
የኔ ነው የምትሉ የመንግስት ሰራተኞችን ብትሆኑ ሌሎችም ክርስቲያኖች ብትሆኑ የቤተ ክርስቲያኗ ወይም የገዳሟ ቦታ እንዲመለስላት ብታደርጉ። ቤተ ክርስቲያኗ አሁን ሀብቷ ንብረቷ እየተወሰደባት ነው ያለ። እቺ ገዳም እዚህ ላለው ሰራተኛ ወይንም እዚህ ላለው አገልጋይ እዚህ ላለው ምእመን ብቻ አይደለችም። ሀብቷ ለሁላችንም ስለሆነች ብዙ ታሪካችንንም ይዛ ያሳለፈችም የምትቀጥልም ገዳም ስለሆነች ይችን ገዳም ከመዘጋቷ አስቀድሞ ሰራተኞች ከመበተናቸው አስቀድሞ ብዙ ቱሪስቶች ከሩቅ ሀገር መጥተው የሚጎበኟቸው ቀደምት ቅርሶች አሉ። ገዳሟ ተዘጋች ማለት ቅርሶችን መዘበራሉ። የሰው ልጅ ሳይበላ መቼም አይኖርም። ሰራተኞች ካልበሉ ሊኖሩ አይችሉም። ስለዚህ ይህ ድምጽ የሚሰማችሁ ኢትዮጵያውያንና ኢትዮጵያውያንም ያልሆናችሁ ሁሉ ይህችን ገዳም ከመዘጋቷ አስቀድማችሁ እርዷት፣ አድኗት፣ ገዳሟን እናሻግራት፣ ወደ ቀደመ ክብሯ እንመልሳት።
እዚያች ላይ የደንጋ ደወል አለች። እንግዲህ ይቺ ሶስት አይነት ድምጽ ያላት ናት። ይቺ የደንጋ ደወል በጣም የሚያስደንቀው ዋናው እንግዲህ
ትርጉም አላቸው እነዚህ አሁን ትርጉም አላቸው ማለት አሁን እዚህ ጋር ሲደወል መልእክት አለው ማለት ነው። እዚህ ሆኗል።
አዎ፣ እዚህ ላይ ሲመታ ማንቂያ ነው።
እሺ።
እዚህ ላይ ደግሞ መግቢያ ነው። እዚህ ላይ ደግሞ መጀመሪያ ነው ብለው ያስተማሩ። አዎ፣ የቃለ እግዚአብሔር መጀመሪያ ብለው ነግረውና እንግዲህ ሶስቶች ትርጉም አላቸው እና እንደዚህ ይህን እንግዲህ ጥንታዊ ምንነቱን የሚያሳውቅ ይሄ ነው። እንግዲህ እንደ ብረት የሚጮህ ይህን ካሳለ ወዲያ ደግሞ ይሄ ደግሞ ከናይስ የተሰራ። አዎ፣ እሱ ደግሞ የመጻሕፍት ማንበቢያ አትሮኑስ፣ የድሮ ጥንታዊ አትሮኑስ ይሄ ነው። የአባታችን ጥንታዊ መቋሚያቸው። አዎ፣ ገቢረ ተአምራት እሷን ተገድፈው ቃለ እግዚአብሔር ሲያደርሱ አድረው ደግሞ እንደገና ደግሞ ይዘዋት የሚዘዋወሩባት፣ ተገድፈዋት የሚዘዋወሩባት ጥንታዊ መቋሚያቸው ይችላል።
ሐጸራ ለባሕር እንዳላት በባሕር የታጠረች ገዳም ስለሆነች ወዲያውኑ እንኳን የሚመጣ የለም። ገቢ ምንጭ የላትም፣ ምንም የላትም። ልትዘጋ ጥቂት ነው የቀራት። ስለዚህ ተዋሕዶ ቤተ ክርስቲያን ልጆች እባክሽ ተራዱን፣ ተራዱን፣ ተራዱን። ችግር ነው ያለሽ ገዳመ ደብረ ማርያም። የማያልፈውን መንግሥተ ሰማያት እንድትወርሱ ለይች ቤተ ክርስቲያን እጃችሁን ዘርጉ ባካችሁ።
አሁን ይሄ የምታየው ከወደቡ ጀምሮ ይሄ እስከዚህ ድረስ አሁን መንገዱ ይሄ በክረምቱ ይሞላል። ውሃው ስለሚሞላ አሁን ይሄ እንግዳው ምናምን እንኳን ቢመጣ ምናልባት ሰላም ቢሆንልን፣ እግዚአብሔር ሰላም ቢያደርግልን እንግዳው ቢመጣ አሁን ይሄ በዚያች እንትን ጫፍ ጫፍ ላይ እየቆመ ነው የሚሄድ። ሰው ብናገኝ ምን አፈር ሬዳሽ ድንጋይ ምናምን ቢደለደል ነው እንግዳውም እንደ ልብ ይመጣልን ጥሩ ነው።
ይሄኛው በጣም እስከዚህ ይሞላል ማለት ነው።
ይሄ ውሃ ነው። በገንዘብ ብቻ አይደለም መረዳት የሚገባው፣ በማቴሪያል የሚደገፍ ነገሮች ሊኖሩ ይችላሉ።
ብሩ ዛሬ ብትሰጡን ዛሬ ነገ ብሩ ያልቃል። ግን ዛሬ ትምህርት ቤት ቢሰራልን ጨረጨራ ቦታ አለና ከዚህ ሱቅ ቢከፈትልን ያንን ሰርተን ከሰው ልመና ለመውጣት ነው የምንፈልገው።
ወገን ሲቸገር ወገን ነው ደራሹና እንግዲህ ይሄ አብያተ ክርስቲያናት መቼም ለዓለም ተዋሕዶ ቤተ ክርስቲያን እንዲያው አደራ ድረሱልን የሚለውን ጥሪ እያስተላለፍን ነውና።
ቀደምት ይከውኑ ደኃርት፣ ደኃርት ይከውኑ ቀደምት እንደሚባለው ሁሉ መቼም የፊተኛይቱ ኋለኛ ሆና ዛሬ እንግዲህ እናንተን እንጂ በጣም ቀደምት ናት እቺ ገዳሟ።
መናንያኖች እንዲሰሩ ለማድረግ በማቴሪያል መደገፍ የምትችሉ ካላችሁ ይህን እንድታደርጉ ከዚህ በታች በሚቀመጠው አካውንት ቁጥር ማስገባት ትችላላችሁ። ጣና ሐይቅ ደብረ ማርያም ገዳም ብላችሁ ስታስገቡ ለገዳሟ ይደርሳታል።
እግዚአብሔር ያክብርልን። እንግዲህ የእርስዎን ቃል ሰምተው የተዋሕዶ ልጆችም መቼስ ብዙ ገዳማትን ብዙ አድባራትን ያነጸው እጆች ለደብረ ማርያምም እንደው ዝም አይሉም እርግጠኛ ነኝ። የተወዳችሁ ተመልካቾችም የአባታችንን ቃል ሰምታችሁ የበኩላችሁን አስተዋጽኦ እንደምታደርጉ አልጠራጠርም። ከታች በተቀመጡት አካውንቶች የተቻላችሁን ያቅማችሁን እንድትረዱ ደብረ ማርያምን እንድታግዙ በዚሁ አጋጣሚ አሳስባለሁ። እግዚአብሔር ያክብርልን አባታችን፣ እድሜ ይስጥልን። ከዚህ በላይ አሜን፣ አሜን፣ አሜን።
የአገልግሎት ዘመን ያርዝማል።
በጣም እናመሰግናለን።
እሺ እናቴ፣ በረከት እግዚአብሔር ይስጥልኝ።
የተወደዳችሁ ውድ የጉዞዎች መርሃ ግብር ቤተሰቦቼ፣ የቀንዲል ሚዲያ ቤተሰቦቼ፣ ዛሬ በደብረ ማርያም ገዳም ተገኝቼ ያደረኩትን ቆይታ እንደወደዳችሁት አልጠራጠርም። ገዳሙንም ማገዝ በምንችለው መጠን እንድናግዝ ጥሪዬን አስተላልፋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ቆዩልን።